የእስራኤልና የኢራን ግንኙነት በአራት የወዳጅነትና የጠላት ድብልቅልቅ ስሜቶች ምዕራፍ ውስጥ የሚያልፍ ነው። ከ1947 እስከ 53 ግራ አጋቢ ግንኙነት፣ ከ1953 እስከ 1979 የወዳጅነት፣ ከ1979 እስከ 1990 ከኢራን አብዮት በኋላ ዳግም የጸብ ስሜት፣ ከገልፍ ጦርነት በኋላ በሚል የአራት ምዕራፍ ግንኙነትን መለየት ለዛሬ ውጥረታቸው መንስኤው ምንድን ነው የሚለው ለመለየት በር ከፋች አድርገዋል። ግዙፍ የጋራ ነዳጅ መስመር የገነቡ፣ የአረብ ስጋት ያለባቸው ጥምረት የፈጠሩ፣ የንግድ አጋር የነበሩ፣ በቴህራን እስራኤል de facto ኤምባሲ የከፈተች፣ ጎረቤቶቻችን ሁሉ ጠላት ናቸው አብረን እንስራ ያሉ ነበሩ አያቶላዎቹና ዴቪድ ቤንጎሪያኑ። ዛሬ ምነካቸው ባይባልም ምዕራባውያኑ ካላቸው የመካከለኛው ምስራቅ ፖሊሲ አንጻር ከእስራኤል ጎን፣ በተለምዶ ምስራቅ ዘመም ኃይሎች ከኢራን ጎን ሆነው ውጥረቱን ዛሬ ላይ አድርሰውታል። ምንም እንኳን እስራኤልና ኢራን በምዕራብ ዘመሙ በሻህ ዘመን ግንኙነታቸው መልካም፣ በአንድ ጥምረት ውስጥ አረብ ጠል ፖሊሲ ሲያራምዱ ቢቆዩም በ1947 ኢራን የብሪታንያ ሞግዚት አስተዳደር ሲጠናቀቅ የተከፈለ ግዛት አይመስረት በሚል ውሳኔውን ከተቃወሙ 13 ሀገራት መካከል እንደነበረች ይታወሳል። ከ2 ዓመታት በኋላም እስራኤል በመንግስታቱ ድርጅት ውስጥ እንዳትካተት እንዲሁ ቴህራን ድምጽ ሰጥታለች። ለዚህም ነው አንዴ ወዳጅ ሌላ ጊዜ ጠላት እየሆኑ ዛሬ ላይ ደርሰዋል የሚባለው። በእርግጥ ፖለቲካ ነውና በመካከለኛው ምስራቅ ቁጥር አንድ እስራኤልን የሀገርነት እውቅና ወዲያውኑ የሰጠችው ራሷ ኢራን ሆናለች። አብዛኛው ሙስሊም ከሆነባቸው ሀገራት ከቱርክ ቀጥሎም ኢራን እንዲሁ ለእስራኤል እውቅና የሰጠች ናት። አያቶላ አሊ ሆምኒ ከስደት ተመልሰው እስላማዊት ኢራንን ከመሰረቱ በኋላ የሀገራቱ ግንኙነት ሚሳኤልን ማን ቀድሞ ያስወንጭፍ አይነት ሆኖ አረፈው እንጂ በ2010 የሳይበር ጥቃት በስታክስኔት የኮምፒውተር ቫይረስ ዩራኒየም ማበልጸግ የሚያስችላትን የኢራን መረጃ እስራኤል ማውደሟ፣ ናታንዝ ላይም ጫና መፍጠሯ፣ ቫይረሱም በእስራኤልና በአሜሪካ የተፈጠረ ነው መባሉ፣ በ2012 ፍሌም በተሰኘው ቫይረስ እስራኤል የመንግስት አስተዳደር ኮምፒውተርን ኢላማ በኢራን ማድረጓ፣ መረጃ ወስዳለች መባሉም፣ ከ2010 እስከ 2025 የኢራን የኒውክሌር ሳይንቲስቶችን ቴልአቪቭ መግደሏ፣ በ2018 የእስራኤሉ ሞሳድ በ10 ሺዎች የሚቆጠሩ ሰነዶችን ሰብሮ መውሰዱ፣ በተመሳሳይ ኢራን ሐማስን፣ ሁቲዎችን፣ በኢራቅ የሚንቀሳቀሱ ኃይሎችን፣ ሄዝቦላህን፣ ካታይብ ሄዝቦላህና የሶሪያ መንግስት በመደገፍ በእስራኤል ላይ ጫና መፍጠሯ ዛሬ ሁለቱ ኃይሎች ወደ ጦር መማዘዝ ማለፋቸው አስደናቂ ሆኖ አይታየም።
በኢራን የተላኩ የኢራን ገዳይ ድሮኖች እየመጡ እንደሆነ ስንቆጣጠር ነበር። ይህ ደግሞ አደገኛና መጥፎ ውጥረት ነው። የመከላከያና መልሶ የማጥቃት አቅማችን በከፍተኛ የተጠንቀቅ ዝግጅት ላይ ነው።
እስራኤል ጥፋተኛ፣ ኢራን ልክ፣ ኢራን ወንጀለኛ፣ እስራኤል ጤነኛ የሚል ድምዳሜም የለውም። ሁለቱም የትንኮሳ ፖለቲካ ውስጥ ቆይተውበታል። በዚህ ፍጥነት ቴህራንና ቴልአቪቭ ጦርነት ውስጥ ይገባሉ ባይባልም ገና ኢራን ያስወነጨፈቻቸው ሚሳይሎች እስራኤል ምድር ሳይደርሱ መዘዙ ዓለም አቀፋዊ መሆኑ ታውቆ እንደነበርም ተነግሯል። ኢራን እስራኤል ላይ ከ300 በላይ ሚሳይሎችና የሰው አልባ አውሮፕላኖች ጥቃት እንዲፈጽሙ ማድረጓ በታሪክ በአንድ ምሽት ይህን ያህል ቁጥር ያለው የሰው አልባ አውሮፕላን ጥቃት ሲሰነዘር የመጀመሪያው ያደርገዋል። አያቶላዎቹም ከእጅ አዙር ጦርነት ባሻገር ጽዮናውያኑ ላይ ቀጥታ ጥቃት ሲሰነዝሩ እንዲሁ የመጀመሪያቸው ይሆናል። ነገር ግን መዘዙ ምን ሊሆን ይችላል? ነገ ከነገ ወዲያ መጠበቅን ለፖለቲከኞች ያስገድዳቸዋል። የመጀመሪያው የቀጥታ ትንኮሳ የዓለም ሶስተኛው ጦርነት ማስጀመሪያ ይሆናል ቢባልም ለጊዜው አገራት ቆም ብለው እያሰቡ ናቸው። የእስራኤል የጦር ካቢኔ አጸፋዊ ምላሽ በመስጠት ላይ ስምምነት ላይ ደርሶ ነገር ግን እንዴት፣ በምን ያህል ምጣኔና መቼ ስለሚለው መለያየቱ እንዲሁ ነገሮች አሳሳቢ መሆናቸውን ያመላክታል። በመረጥነው ጊዜ ግን እናደርገዋለን የጦር ካቢኔ አባሉ ቤኒ ጋንትስ ማለታቸው ጦርነቱ አይቀሬ መሆኑን አመላካች ነው። ውጥረቱ ዓለም አቀፋዊነቱ ግልጽ፣ ሁለቱም ኃይሎች ከመታኮስ ወደኋላ እንደማይሉ ግን ገሃድ ነው። አሜሪካ ከእስራኤል ጋር በግልጽ ግንባር ፈጥራ ኢራንን ታጠቃለች የሚሉ ትንታኔዎች ቢወጡም ባይደን ነገሮች እንዲባባሱና መካከለኛው ምስራቅ ቀውስ ውስጥ እንዲገባ አይፈልጉም፣ እናም ጥምረት አይፈጥሩም ተብሏል።
ላይ ነው።
እስራኤል ጥቃት ትሰንዝርም አትሰንዝርም ያ የእነሱ ጉዳይ ነው የሚሆነው። ያን እንረዳዋለን፣ እናከብርላቸዋለንም። ነገር ግን ፕሬዚዳንት ባይደን አንድ ነገር ግልጽ አድርገዋል። ከኢራን ጋር ጦርነት አይፈልጉም፣ ማባባስ አንፈልግም። እስራኤል ራሷ እንድትከላከል ግን ድጋፍ እናደርጋለን።
ያ ማለት ግን እስራኤል ድጋፍ አይደረግላትም ማለት አይደለም። ጥያቄው ሩሲያ በቴህራን፣ አሜሪካ በቴልአቪቭ ላይ የሚጨክን ልብ አላቸው ወይ የሚለውም የራሱን ምላሽ ይፈልጋል። ሁለቱ ኃይሎች ጦርነትን አርቀው በመካከለኛው ምስራቅ ሊያደርጉት ይችላሉ የሚል ስጋት አሁንም እንዳለ ግን በርካቶች እየገለጹ ነው። በዚህ ውጥረት ጎራ የለዩ ሀገራት ቆም ብለው ካላሰቡ የዛሬ ፖለቲከኞች ዓለምን የማትወጣው ቀውስ ውስጥ ያስገቧታል ተብሏል። የመንግስታቱ ድርጅት ዋና ጸሐፊ ጉተሬዝ መካከለኛው ምስራቅም ዓለምም ሌላ ጦርነትን መሸከም አይችልም ማለታቸው ይህኑ አመላካች ነው። መካከለኛው ምስራቅም የክፍፍል ጫፍ ላይ ነው ብለዋል አንቶኒዮ ጉተሬዝ። ታዲያ ኬንያ፣ ናይጄሪያ፣ ቻይና፣ ሩሲያ፣ አረብ ኤምሬቶች፣ ግብጽ፣ ሳውዲ፣ ቱርክ፣ አሜሪካ፣ ብሪታንያና መሰል ሀገራት ውጥረቱን ከማጋጋል ሁለቱም ኃይሎች ይቆጠቡ ማለታቸው መጠፋፋቱ እንዳሳሰባቸው አመላካች ነው። ዛሬ ይሄኛው ኃይል ከዚህኛው ኃይል ይሰለፋል የሚሉ ፖለቲከኞች ለዓለም ተጨማሪ ስጋትን እያመጡ እንጂ ለመፍትሄ እየሰሩ አይደለም በሚልም የሚተቹት ለዚህ ነው። በሶሪያ ደማስቆ ለደረሰብኝ ጥቃት ምላሽ ዘመቻዬ ተጠናቋል ኢራን ካለች በኋላ ከእስራኤል በኩልም እኛም አጸፋዊ ምላሽ አለን ማለታቸው እና ማን መፍትሄ ያመጣል የሚል ትንታኔም ይሰጣል። በእርግጥ የዜናዎቹ ሁሉ ማጠንጠኛዎች እስራኤል ምላሿ ምን ይሆናል የሚለው ሆኗል። ኢራን እውነተኛ ቃል True Promise በሚል ስም የከፈተችው ዘመቻ ነው። የእውነት ቃል ዘመቻ ስያሜው የተሰጠው አያቶላ አሊ ኻሜኒ እስራኤል ትቀጣለች ያሉበትን ንግግራቸውን ገቢራዊ ማድረግ ትርጓሜ ይሰጠዋል።
ቆንስላዎችና ኤምባሲዎች በየትኛውም አገር ይኑሩ የዛ አገር ሉዓላዊ ባለቤትነት እንዳላቸው ተደርገው ይወሰዳሉ። እስራኤላውያን ቆንስላ ጽሕፈት ቤታችንን ሲያጠቁ እኛ ምድር ውስጥ ጥቃት እንደመሰንዘር ይቆጠራል። ይህ የዓለም አቀፍ ደንብና አሰራር ነው።
በጊዜ የሚመልሰው በርካታ ጉዳይ ቢኖርም የኔታንያሁና የራይሲ ኃይሎች ፍጥጫ ግን ከግማሽ ክፍለ ዘመን በኋላ ታይቶ የማይታወቅ ነው። የእስራኤል ጦር ካቢኔ በጋዛው ጦርነት የሚያሳልፋቸውን ውሳኔ ግምት ውስጥ ማስገባት በኢራን ላይ ምላሽ ላይኖር ይችላል ብሎ ማሰብ የዋህነት ነው። በእስራኤል ትምህርት ቤቶች መከፈታቸው፣ የቴህራን አውሮፕላን ማረፊያ መከፈት ለጊዜው የሰላም አየር እንዳለ ቢያመላክትም ስጋቱ ግን ከትናንትናው የተለየ እንዳልሆነ ተነግሯል። ጠቅላይ ሚኒስትር ቤንያሚን ኔታንያሁስ ነገሩ እንዲረጋጋ ያደርጋሉ ወይ የሚለውም የራሱን ምላሽ ይፈልጋል። ኔታንያሁ አሜሪካን ወደ ጦርነት ለማስገባትና ውጥረቱን ቀጠናዊ በማድረግ የጋዛውን የቤት ስራቸውን ለማጠናቀቅ ሀሳብ አላቸው። ኢራን ልታሳካላቸውም ነው ተብሏል። የኢራን ሻሂድ ሰው አልባ አውሮፕላኖች በተለይም ሻሂድ 136 50 ኪሎ ግራም የጥይት አረሮችን የሚሸከም ሻሂድ 238 ድሮኖች ጥቅም ላይ በዚህ ግጭት ውለዋል። እስከ 600 ኪሎ ሜትሮች በሰዓት የመጓዝ አቅም አላቸው። ምንም እንኳን እስራኤል 99 በመቶውን ጥቃት አክሽፌያለሁ ብትልም፣ እድሜ ለ Iron Dome ና ለመከላከያ ስርዓቴ ብትልም፣ አሁንም በርካታ ጥያቄዎች በተለይም ኢራን በኤፍ 35 ተዋጊ ጀቶች አካባቢ ጥቃት ሰንዝራለች መባሉ የውጥረቱን መባባስ ያመላክታል። መፍትሄው ግን ዛሬም የዓለም ሀገራት ጎራ ይዘው ከሚሰለፉ ለውጥረቱ መፍትሄ ቢፈልጉ ነው ተብሏል። የመንግስታቱ ድርጅትም ይህኑ አሳስቧል። ታዲያ ይህ ሁሉ ውጥረት ባለበት ዛሬም የጋዛው ሰቆቃ ተጠናክሮ መቀጠሉን መረጃዎች እያመላከቱ ነው።